So structural condition warrant አያደርግም። ኢትዮጵያ systemic vulnerability security ስለሌላት entrepreneurial state መሆን አትችልም ማለት አይደለም። Public entrepreneurship oxymoron ነው። Oxymoron ሁለት opposite ቃሎች አንድ ሆነው እንትን ሲሉ ማለት ነው። I love you but I hate you አይነት ነገር። Hate እና love ይለያያል። I love you but oxymoron ሁለት opposite ትርጉም ያላቸው ቃላት ነው። አሁን public ማለት የህዝብ መስሪያ ቤት፣ የህዝብ የመንግስት መስሪያ ቤት ማለት ምንድን ነው? በቃ ትርፍ ለሌለው ነገር የሚሰራ ምናምን ነው። Entrepreneurship ደግሞ እንትን ነው። ሁለቱ አንድ ላይ ሲመጡ እንትን ነው አይደል? Strange ነው አይደል? እና እንትና ማነው ሼክስፒር "What is in a name? A rose by any name would still smell as sweet" ይላል። ከስሙ ምን አላችሁ? ዞሮ ዞሮ እኮ ጽጌረዳ በምንም ይሁን በምን ስም ይጠራ መዓዛው መቼ ማወዱ ይቀርና እንደማለት ነው። ጽጌረዳ አበባን ስትፈልጉ ጥቁር በሉት፣ ስትፈልጉ ነጭ በሉት፣ ስትፈልጉ ከበደ በሉት፣ ጽጌረዳ እንትኑ ግን ያብባል፣ so ያውዳል መዓዛው። So whatever እንትኑን አይቀንሰውም፣ ዋጋውን አይቀንሰውም ነው የሚለው ሼክስፒር። ትርጉም ግን ስም ግን ትርጉም ያለው ይመስለኛል አይደል? በጣም ሰዎች ለ branding በሼክስፒር ዘመን ሊሆን ይችላል። አሁን ስም ለማውጣት ሆቴላቸውን የመስራትን ያክል፣ ህንፃ ለመስራት ያክል ስም ለማውጣት ይጨነቃሉ። ስሙ matter ስለሚያደርግ ማለት ነው፣ package ኡ። So public entrepreneurship oxymoron ነው፣ በጣም anomalous ነው። Entrepreneurship in public እንትን ማለት offices። እንግዲህ public entrepreneurship ላይ ሁለት ቃላት አሉ። Publicness አለ፣ ህዝባዊነት፣ ለህዝብ መስራት፣ being public spirited አለ። ከዛ ደግሞ entrepreneurship አለ። Public entrepreneurship fundamentally የ policy entrepreneurship ጉዳይ ነው። You are policy entrepreneur። ወደ business company ዎች ሲመጣ ከዛ ዘርዘር profit ም ይሆናል። አጠቃላይ በ principle ኡ ግን so entrepreneurial state የሚጠቀምበት tool public entrepreneurial state should have public entrepreneurs። Individual leader ኦቹ ለራሳቸው ጥቅም ሳይሆን ለህዝብ ጥቅም ሲሉ ልማት መስራት የሚፈልጉ፣ innovate ማድረግ የሚፈልጉ ሰዎች መሆን አለባቸው ነው። ጥያቄው ለምንድን ነው አንድ ሰው public entrepreneur የሚሆነው? መንግስት መስሪያ ቤት እኮ ካለ entrepreneur ለመሆን ይሄን መጀመሪያ ሲገባ መጀመሪያው ንግድ ምናምን አስጠልቶት መሆን አለበት የመጣው፣ ወይ ትንሽ ጊዜ እንትን ብሎ ገንዘብ ይዞ ወደ ነጋዴ ለመሆን ነው የመጣውና የማንን ቤት ሊቀልስ ነው፣ የማንን ጎጆ ሊቀልስ ነው ነው። So መንግስት መስሪያ ቤት ያሉ መሪዎች፣ department head ኦች ምናምን CEO ዎች ለምንድን ነው public entrepreneurs የሚሆኑት? ምን ገዷቸው ነው? ምን አገባኝ ብለው ነው የሚጨናነቁት የሚለው በጣም መሰረታዊ ጥያቄ ነው። በ theory እናውራው ነው ወደ ኢትዮጵያ እናመጣዋለን። አንደኛ የሰው ልጅ inherently there is a desire for social impact፣ social impactful የመሆን፣ ከኛ በላይ ለሆነ ነገር የመኖር innate የሆነ drive አለን። ለምንድን ነው ሰዎች ወታደር ሆኖ 1000 ብር ደሞዝ እያገኙ የሚሞቱት? Social impact እንትን አለ። የ contagious መሆኑ bandwagon ኑ ምናምን እንዳለ ሆኖ ግን የሰው ልጅ ከራሱ ባለፈ አካባቢውን፣ አገሩን ምናምን መቀየር ይፈልጋል። መፈለግ ነው፣ መቻል ሌላ ነገር ነው። Desire ኡ ግን አለ። So policy public እንትን ደግሞ አሁን ለምሳሌ ነጋዴ መሆን ብዙ ነገር ይጠይቃል። Hustle ማድረግ፣ ብዙ ሀሳብ እንትን ማለት፣ ሌት ተቀን ማሰብ፣ መንግስት እንትንም ውስጥም ለትርፍ አይደለም እንጂ ድካም አለው ብዙ። አሁን ፖሊሲን ለመቀየር አሁን ቴዲ አንድ ባለሀብት 1.8 ሄክታር ቢኖረው መሬቱን ለማልማት ብዙ ቀላል ነው procedure ኡ። ቴዲ ማልማት ከፈለገ ከእናንተ ጋር ሆኖ ግን ስንት ነገር ነው አይደል? Successful መንግስት መስሪያ ቤት successful ለመሆን የነጋዴን ያክል energy እና drive ይጠይቃል። ያውም ለግልህ ላልሆነ፣ በሰራኸው ልክ ምናምን ኪስህ ላይም ለማይገባ ነገር ማለት። So ሰዎች social impactful መሆን ይፈልጋሉ። Unnatural አይደለም።
ችግሩ አንዳንዱ ፈልጎ እዛው ላይ ይቆማል፣ አንዳንዱ ደግሞ ፈልጎ ያሳካዋል ነው እንጂ there is a desire። የሆነ exceptionally deviant ሰው ካልሆነ በማህበረሰብ ውስጥ መልካም ስምና ዝና ማትረፍ ይፈልጋል፣ እንትን ይፈልጋል። That ስምና ዝና፣ that ከበሬታ፣ that respect doesn't come out of nowhere፣ out of nowhere አይመጣም። Socially የሚጠቅም ነገር በመስራት ነው። የእድር ሊቀመንበር ምናምን ሆኖ የሚቸገሩ ሰዎች socially impactful ለመሆን ነው እንትን የሚሉት ማለት ነው። ሌላው efficiency እና effectiveness ነው። ምንመራቱ መስሪያ ቤት ውስጥ efficient መሆን እንፈልጋለን፣ effective መሆን እንፈልጋለን። ይህን ያክል አተረፍኩ፣ ይህን ያክል ወጪ አዳንኩ እንላለን አይደል? የምታድኑት ወጪም የምታመጡት ገቢም ምን ይጠይቃል? Entrepreneur መሆን ይጠይቃል፣ ማሰብ ይጠይቃል። If you try to save cost, that's what ነጋዴ does, right? Cost cut ያደርጋል። ገቢ efficient መሆን ይፈልጋል፣ effective መሆን ይፈልጋል። ተጨማሪ ገቢ፣ efficient ደግሞ cost cut ያደርጋል። So መስሪያ ቤታችሁ ላይ የትኛውን ብቀንስ ነው ወጪ፣ የትኛውን ብቆርጥ ነው ወጪ የሚቀንሰው፣ የትኛውን ብሰራ ነው ተጨማሪ ገቢ የሚያገኘው ብላችሁ ካሰባችሁ then you are having entrepreneur mindset ማለት public entrepreneur እየሆናችሁ ነው። ይሄ ደግሞ ማንም ሰው strange ነገር አይደለም። በጣም ሌላው problem solve ማድረግ እንፈልጋለን። በተለይ problem ኡ complex problem ከሆነ፣ complex problems ደግሞ ዝም ብሎ አይፈቱም። It needs sophistication, it needs serious thinking፣ ብዙ effort እንትን ማለት፣ creative innovative መሆን ይጠይቃል። Complex ችግሮች ማለት። ሀረሪ ምን ይላል? አንድ ሀረሪ የሚባል ሰውዬ የሰው ልጅ ዋናው ችግሩ እንደው 10,000 ዓመት በሙሉ ታሪካችን ያጥኑትና የጦርነት ምናምን ዋናው ችግር trust ነው። We have a trust problem እና we have been እየፈታ ነው ያለው ችግር ግን wrong problem ነው። አሁን AI በሰው ልጅ መካከል ያለውን አለመተማመን ያባብሰዋል። Deep fake ምናምን ማውጣት ትችላላችሁ። ድምጽ ሰውን ደብቃችሁ እንትን ማለት ይችላል። ብዙ ነገር ማድረግ ይቻላል በ AI። So የበለጠ በሰው ልጅ መካከል ያለውን አለመተማመን ይጨምረዋል። So we have been for the past 3000 years we have been solving wrong problem ይላል። So problem መፍታት መፈለግ አንድ ነገር ነው። Actually ደግሞ problem ብቻ ሳይሆን complex problem ኦችን መፍታት በጣም ፈታኝ ነገር ነው። ይህን complex problem መፍታት የሚቻለው ከ out of the box ስታስቡ፣ non conventional በሆነ መንገድ እንትን ስትሉ ነው። ጃፓኖቹ ችግር ምን ይላሉ እንትኖቹ ጃፓኖቹ? ችግር መፍታት ከፈለክ ከችግሩ ጋር fall in love with the problem ይላሉ። ችግሩ ጋር ፍቅር ያዝህ ውደቅ፣ በፍቅር ውደቅ። ኤንሽታይን አንድን ዛፍ ለመቁረጥ 10 ደቂቃ ከተሰጠኝ 9ኙን ደቂቃ እንዴት እንደምቆርጠው ለማሰብ፣ አንዷን ደቂቃ ደግሞ ዛፉን ለመቁረጥ እጠቀምበታለሁ ይላል። So problem እንትን በጣም ጠቃሚ ነው። Problem ን ማወቅ በጣም fundamental ነገር ነው። ያወቅነው ይመስለናል፣ ላናውቀው እንችላለን። እና የ problem analysis tool አለ። በጣም ብዙ tool ኦች አሉ። ለምሳሌ ሶስት tool ኦች አሉ እንደ company የሚጠቀሙባቸው ጥሩ የሚሆኑ፣ የ problem tree፣ the five whys፣ Ishikawa diagram ወይ ደግሞ fishbone analysis የሚሉት የጃፓኖቹ። ኢሺካዋ Japanese። እና ጃፓኖቹ አሁን በተለየ መንገድ company ዎቻቸው እነ ቶዮታ ምናምን effective የሆኑት እንትኑ በሙሉ አንድ ችግር ዝም ብላችሁ አሁን ተሰብስባችሁ company ያችን ምንድነው ችግሩ ብትሉት 1000 ችግር ልትጽፉ ትችላላችሁ። 1000 ችግሩ ግን ልክ ዛፍ መቁረጥ ብትፈልጉ ዛፉን ለመቁረጥ አስባችሁ እንትኑን ቅጠሉን ብትጨፈጭፉ 1000 ቅጠል ሊሆን ይችላል እንትን የምትሉት፣ አልተቆረጠም ዛፍ ውስጥ። ግንዱን ብትቆርጡት still ስር ስላለ ያቆጠቁጣል። ዛፉ መቁረጥ ከፈለጋችሁ ከስሩ ነው መንቀል ያለባችሁ፣ ስሩን ነው መቁረጥ ያለባችሁ። ችግርም እንደዛው ነው። If you want solve problem፣ አንድ company እንዲያድግ ከፈለጋችሁ መጀመሪያ ችግሩን ማወቅ አለባችሁ። ችግሮቹን ትጽፋላችሁ እና እነዚያ ችግሮች ግን እናት ችግር አላቸው፣ root cause አላቸው። Root cause analysis የሚሉ። እና ለምሳሌ 1000 ችግር ጽፋችሁ ይሄ ችግር ለምን ሆነ፣ ለምን ሆነ፣ ለምን ሆነ እያላችሁ ስትሄዱ ሶስት ወይ አራት ችግር ይኖራል። Binding constraint የሆኑ ዋናው እነዛን binding constraint ስትፈቷቸው 1000 ችግሩ አብሮ ሊጠፋ ይችላል። So problem analysis በጣም fundamental ነው። So if you want እና ዝም ብላችሁ ችግሩ ምንድን ነው፣ okay ይሄ ነው መፍትሄ ሳይሆን ችግሩ ላይ ረዥም ጊዜ መውሰድ አለባችሁ። ችግር ነው ጥናት፣ ምርምር፣ ማሰብ የሚጠይቀው ማለት you have to internalize the problem, you have to identify the problem። Problem ን identify ማድረግ በቀላሉ አይቻልም። እንደሰማችሁ የምታደርጉት ነገር የለም። Serious ጥናትና ምርምር ደግሞ እኛ ሀገር የለም እንደዚህ አይነት tradition። Problem identification፣ problem analysis የሚባል tool ኦቹን አናውቃቸውም። ካወቅናቸውም አንጠቀምባቸውም። ወዲያው ወደ solution ነው የምንሮጠው። ጃፓኖቹ ደግሞ ከረዥም ጊዜ ይወስዳሉ ችግርን ለመለየት ማለት እና I think በአገር እድገት ላይ፣ በ company እድገት ላይ በጣም ከፍተኛ፣ በ personal growth ላይ ከፍተኛ ጉድለት ያመጣብን ይመስለኛል our problem analysis tools ማለት ነው። ሌላው accountability እና result ነው። እንግዲህ የ public መስሪያ ቤት ኃላፊዎች፣ የመንግስት ተቋማት ኃላፊዎች ተጠያቂነት አለባቸው፣ ውጤትም ማምጣት አለባቸው። ካልሰሩ ይጠየቃሉ። Creative ሆኖ complex ችግርን ሲፈቱ ተጠያቂነትን ያስወግዳሉ፣ ውጤትም ያስገኛሉ ማለት ነው። So innovation complex አሁን ዓለም እየገጠማት ያለው ችግር፣ company ዎች እየገጠማቸው ያለው ችግር ቀላል ስላልሆነ፣ complex ችግር ስለሆነ፣ ከዚህ complex መውጫው መንገዱ ደግሞ innovative approach ስለሆነ፣ ያ innovative approach ካለን ተጠያቂነት እናስወግዳለን፣ ውጤት እናስመዝግባለን። ከጎደለን ውጤት ማስመዝገብም አንችልም፣ ተጠያቂም እንሆናለን ማለት ነው። ሌላው vision for the future ነው። ቅድም አይተነዋል። Future ኡ በጣም complex ነው። በጣም የተለየ እንትን ነው። በዚህ ዘመን ማንም company እመራለሁ የሚል ስል፣ ማንም የግል ህይወቴን አስተካክላለሁ የሚል ስል፣ ማንም ሰው should have a vision for the future. That vision for the future can only come አይ የዛሬ 10 ዓመት ሩቅ ነው ምናምን ብሎ የሚተው፣ neglect የሚያደርገው ሰው አይሆን። አቅርቦ የሚያይ፣ ረዥሙንም ሩቁንም ያለፈውንም ጊዜ አቅርቦ የሚያይ፣ በ time and space መካከል ያለውን difference span እንትን ተሻግሮ በ imagination እሱ ጋር ደርሶ blueprint የሚል ሰው ነው። ይሄ ብዙ ሰው አለው፣ ብዙ ብዙ ሰዎች አሏቸው። አሁን ይሄ vision for the future in terms of innovation, in terms of entrepreneurship ማሰብ ነው። እናደርገዋለን። ልጄ ነገ ጠዋት ትምህርት ቤት ተምሬ፣ የዛሬ አሁን እኮ ዩኒቨርሲቲ የሚማሩት ልጆች ተምሬ ስራ ይዤ ብለው ነው አይደል? They aim at the future። እንደዚህ አድርጌ ልጄን እንደ እንትን ብዬ ትምህርቴን አስተምሬ ምናምን ራሱን ችሎ ምናምን እንላለን። አይ PhD ይዤ ምናምን እንላለን። We have our own future እንትን። So our vision for the future ወደ public institution ኦች፣ ወደ entrepreneurship extend እንዲያደርግ ማድረግ ነው። We have a natural innate capability እንትን ማለት ነው። ሌላው personal እና professional growth ነው። We want personal growth። ለምሳሌ ማዕድን ኮርፖሬሽን የሚባለው company successful ሆኖ እንትን ቢል እዚህ የሚሰሩ ጂኦሎጂስቶች፣ mining ውስጥ እንትን ያሉ ሰዎች ምናምን successful የሆነ company ውስጥ ስለሚሰሩ እንትን satisfaction ያላቸው personal growth። Successful የሆነ company ስለሆነ ሌላ company ሊቀጥራቸው ይፈልጋል። ኮንጎ ማዕድን ሲወጣ ኑ እዚህ አካባቢ ያለው company፣ ኢትዮጵያ ውስጥ ያለው company ተአምር ስለዛ ከዛ ሁለት ሰው ባመጣ 10,000 ዶላር ብከፍላቸው ያዋጣኛል ብሎ ያስባል። Satisfaction ይሰማቸዋል። ሲያተርፍ ቦነስ ልታገኝ ትችላላችሁ። ትንሽ ቢሆንም actual tangible እንትን አለው። Personal ም professional እውቀት ታገኛላችሁ። አሁን ብዙ ጉድጓድ መቆፈር ስትጀምሩ ብዙ እንትን ጂኦሎጂ፣ አንድ ቤልጅየማዊ geologist ትምህርት ቤት ሲማር ቤልጅየም እያለ ሁለት እንትኖች አሉ፣ minerals አሉ፣ ማዕድኖች አብረው አይገኙም። የሆነ አልሙኒየም ምናምንና ምናምን ነው። አብሮ mutually exclusive የሆነ chemical behavior አላቸው። አንዱ ካለ ሌላውን ያጠፋዋል፣ ሁለቱም ይጠፋፋሉ የሚል ትምህርት ተምረዋል። እና ከዛ ቤልጅየም እንትን ኮንጎ በቤልጅየም ቅኝ ግዛት ቅኝ ትገዛ ስለነበር ሂድና አጥና ብለውት ኮንጎ ተላከ። እና ሲቆፍር ሲቆፍር አንድ ቦታ ላይ ትምህርት ቤት የተማረውን ፉርሽ የሚያደርግ ነገር፣ ሁለቱ ይጠፋፋሉ የተባሉት ኮንጎ ላይ አብሮ በሰላም እየኖሩ አገኛቸው። አንዱ ሌላውን ሳያጠፋ ማለት ነው። እና the geological scandal አለ። ጂኦሎጂ ተዋረደ። ጂኦሎጂ ትምህርት ቤት የተማርኩት ነገር ሁሉ ውሸት ነው አለ። እና he discovered new knowledge ማለት ነው። Disprove አደረገው። ይህ ሰውዬ ስለቆፈረ ሄዶ ከቤልጅየም እዚህ መጥቶ። So when you try እንትን professional growth አለው። አዲስ እውቀት ታገኛላችሁ። አዲስ challenge ይገጥማችኋል። Challenge ወደ እውቀት ይሆናል ምናምን professionally ማለት ነው። If you are geologist, you will get more knowledge, you will test your knowledge በተግባር ትክክል መሆኑ አለመሆኑ disprove ታደርገዋለህ፣ prove ታደርገዋለህ ምናምን። የሰው ልጅ ጥሩ ነገር ይፈልጋል፣ ጥሩ environment ይፈልጋል። አሁን ዝም ብላችሁ እንዲያውም ይሄ ስራ ላይ የ personal income ያመጣል። ለምሳሌ company ያችሁ ሲያተርፍ እንትን ታገኛላችሁ፣ ቦነስ ታገኛላችሁ፣ ደሞዝ ሊጨምር ይችላል። Or company successful ሲሆን ሌሎች company ዎች እናንተ ጋር ያሉ ሰራተኞችን ሌሎች company ዎች ይፈልጋሉ በተሻለ ደሞዝ ምናምን፣ ይሄ ሁሉ አለ። እሱን ትታችሁት አሁን ሰዎች ለምንድን ወታደር የሚሆኑት? ማለት በተለይ የጦርነት ጊዜ ይሄ nationalism በጣም የተቀሰቀሰበት ጊዜ socially desirable መሆን፣ impactful መሆን በጣም እንትን አለ። የኛ ችግሩ nationalism ኣችን ከጦርነት ጋር በጣም በጥብቅ የተቆራኘ ስለሆነ ወደ public life translate አያደርግም። ወደ normal life፣ civil life አይሄድም። አንድ ጀግና ምናምን የሆነ ሰንፈር ላምፐን ሊሆን ይችላል። በ normal እንትኑ vagabond ሆኖ ምናምን ሄዶ ግን ጀግና የሚሞት ምናምን ማለት ነው። So ይሄ እንዳለ theoretically ከሆነ ኢትዮጵያ ውስጥ ለምንድን ነው public entrepreneur መሆን የሚያስፈልገው? የመንግስት ኃላፊዎች፣ department head ኦች ምናምን ለምንድን ነው በ public entrepreneurship mentality ማሰብ የሚገባቸው ሲባል እኔ ከሁሉ በላይ አግኝተን ያጣን ህዝቦች በመሆናችን ነው። Lost የሆነ glory አለን። ባህር በር ነበረ፣ የለንም። የሰለጠን ህዝቦች ነበርን፣ ዛሬ ላይ ደሃ ነን። Great ለመሆን መስራትና great ሆነህ ከዛ ወድቀህ ለመነሳት energy ው ይለያያል። Greatness ዝም ብለህ የማታውቀው የማያውቁት ሀገር አይናፍቅም የሚለው opposite ሆኖ የማታውቀው ነገር ስለሆነ እየናፈቅከው አይደለም። የምታውቀው ነገር ነው፣ እጅ ላይ የገባ ነገር ነው። አንድ ነጋዴ ከከሰረ ይፍጨረጨራል። Energy ው ይለያል። እዛን ያልከሰረ ዝም ብሎ ድሃ ሆኖ ሀብታም ለመሆን ሲሞክርና ሀብታም ሆኖ ድሃ ሆኖ ከዛ ደግሞ ሀብታም ለመሆን ሲሞክር energy ው እንትን ነው። So የሆነ generation የሆነ ስንት ምናምን ቅድመ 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 አያት ምናምን በሉት የተሻሉ ነበሩ። ከዛ እኛ የተዋረሰ መጥቶ ድህነት አሁን ይሄ መቀየር አለበት። እንደ generation ደግሞ ብዙ ትውልድ ሊቀይረው ሞክሮ fail አድርጓል። የምንቀጥረው ይሄን የምንቀይረው ይሄን የውድቀት የ country of missed opportunities፣ ብዙ እድል ፈጥራ ሁሉንም ያመከነች ሀገር፣ የፈጠርናቸውን እድሎች ዛሬ በታሪክ መለስ ብለን ፊታችን አዙረን ስናያቸው ከንፈራችን እየመጠጥን እንደ ባከኑ እድሎች የምንቆጥራቸው መቀየር፣ ይሄን cyclic የሆነ failure የውድቀት ታሪክ፣ መቋጫ የሌለው የውድቀት ታሪክ ገተን አዲስ የስኬትና የወደፊት ግስጋሴ ታሪክ የምንጽፍ እኛ ከሆን ታሪክ ቀያሪዎች ነን፣ ማርሽ ቀያሪዎች ነን ማለት ነው። So ይሄን lost glory የሆነ አንድ ወቅት የነበረ ታላቅነት ዛሬ እጃችን ላይ የሌለ ነገር ስለሆነ የነበረን ታላቅነት ለማግኘትና አሁን ካለንበት ችግር እንትና ፈጣሪዎች መሆን አለብን። ከተሰጠን ስራ normal daily routine የሆነ ቁጥ ቁጥ የሆነች 10 ሚሊዮን ታተርፍ ነበር company ው 20 ሚሊዮን ምናምን እያደረግን ዝም ብሎ trajectory growth ማሳየት ሳይሆን by leaps and bounds consequential የሆነ foundational የሆነ change ማምጣት ያስፈልጋል። ለዛ ደግሞ እንትን ይላል። ቁጭት ቁጭት ነው። ሌላው እንዴት እንደዚህ ይሆን? ቅድም መጀመሪያ ላይ ጠይኳችሁ ለቁጭቱ ብዬ ነው። መጀመሪያ ላይ ስንገባ የሰው ልጅ የተነሱ የደረሰ ምናምን 4 በ1 ነበር የሀብታምና የድሃ ሀገራት ልዩነት። አሁን 50 በ1 ነው። 50 በ1 ውስጥ ነው ያለ ነው። እኛ አንድ ነን፣ እነሱ 50 ናቸው። እነሱም ሰዎች እኛም ሰዎች እኩል የመስራት አቅም እድል ምናምን ያለ why ብሎ መጠየቅ መቆጨት ይጠይቃል። የትውልድ ፉክክር አለ።
መጽሐፍ ታያለህ። ያ ትውልድ የሚል መጽሐፍ አለ። ከኛ በኋላ ምናምን ይላል፣ ይገርም ምናምን generational conversation እና rivalry አለ። እና so ይሄ ትውልድ ደግሞ ሌላውን ትውልድ መብለጥ ለምን አይፈልግም? እኔ ነኝ ታሪክ የቀየርኩት፣ እኔ ነኝ ማርሽ የቀየርኩት፣ የውድቀት የጨነገፈ ሀገር መሆን እንትንን ያስቆምኩት እኔ ነኝ፣ አዲስ ታሪክ የጻፍኩት እኔ ነኝ ብሎ ማሰብ እንደ ትውልድ ማለት ነው አለ ማለት ነው። ይህን የምናደርገው ደግሞ የግልም ጥቅም ስለሚያስገኝ ነው። Self esteem ኣችን ከፍ ይላል። መስታወት ላይ ቆም ብለን ስናይ የወደቀ ሰው፣ የወደቀ generation አካል የሆነ ሰው ወይስ የተሳካ generation አካል የሆነ ሰው ይሳካለት ሰው? ሲሳካልህ ስራ ታገኛለህ፣ ትከበራለህ፣ ደሞዝህ ይጨምራል፣ እንትንህም ትታመናለህ፣ ትከበራለህ ምናምን አለ። Extra commerce በገንዘብ የማይለኩ priceless የሆኑ values ም አሉ ተጨማሪ ማለት። ሌላ ውድድር አለብን። እናንተ ካላወጣችሁት ኬንያ ላይ ይሸጣል። እናንተ ዝም ካላችሁ የሆነ company መጥቶ ይሰራዋል። ስለዚህ እናንተ አልሰራችሁም ማለት ነገሩ አይሰራም ማለት አይደለም። ሌላ መጥቶ ይሰራውና ነገ ጠዋት ስትነቁ ለመስራት ስትሞክሩ አታገኙትም። አሁን ያለው opportunity ነገ የለም አይደል ወርዲ? እና so opportunity፣ ፉክክር፣ opportunity ምናምን ሁሉ ጊዜ ከኛ ጋር የሚኖር አይደለም። ኮምፒውተሮቻችን the future ነው። እሺ ዛሬ አናወጣው እንግዲህ 200 ሚሊዮን ዶላር እናገኝ ነበር ከታንታለም፣ ይቅር፣ የዛሬ 10 ዓመት እናወጣዋለን። የዛሬ 5 ዓመት ታንታለም በላቦራቶሪ ተሰርቶ ከ original ታንታለሙ የበለጠ እንትን ሆኖ ይመጣና ማን ያወጣልሃል ከጉድጓድ ቆፍሮ ምናምን? ሶ ዩ ካኖት ታንታለምን አውጥቶ ለሀገር ጥቅም ማዋል ለዛሬ ወር አታደርገውም። ዛሬ ነው፣ in the here and now። ዛሬ አንድ የድህነት ተራራ መናድ አለበት። ዛሬ የሆኑ ሰዎች ከድህነት መውጣት አለባቸው። ዛሬ የሆኑ ልጆች ስራ ማግኘት አለባቸው። ዛሬ የሆነ በጣም መድኃኒት critical ያስፈልጓት፣ እዚህ ሀገር የማይመረት መድኃኒት ያስፈልጓት፣ ዶላር ስለሌለ የምትሞት ሴት ሰው እናት ልትኖር ትችላለች። የሚሞት ሰው ሊኖር ይችላል። ያ ማዕድን ተሸጦ ገንዘብ ሆኖ መቶ ዶላር ሆኖ መድኃኒት ልንገዛበት እንችላለን። You don't know። እኛ ማዕድን አውጥተን መሸጣችን ብቻ ነው። ያ ዶላር ግን የማን ህይወት እንደሚያድን፣ የማን ህይወት እንደሚቀይር በዛ level ካሰብነው ነው commitment የሚኖረው። ሌላው ምክንያት የችግሮቻችን ጥልቅነት ነው። ችግሮቻችን ለረጅም ጊዜ የተከማቹ ናቸው፣ ለብዙ ሺህ ዓመታት። በጣም ancient society ነን። እሱ ጥቅም ነው ምናምን። የዛን ያክል ግን ችግሮች ካሉ ችግሮች ስር የሰደዱ ያደርጋቸው እና ይህን የችግር ተራራ ለመናድ እንትን ማድረግ በትንሹ አስበን አይሆንም። በ normal እንትን transformational, consequential, innovative approach ነው እንትን የሚለው። ተራራውን ከየት እንዳለ ከላይ ጀምሬ ከዛ ስንት ዓመት ሊወስድብኝ ነው? የሆነ ስስ ብልቱን ፈልጌ ብነካው ይናዳል አይደል? Creative መሆን ይጠይቃል። ተራራውን ለመናድ 100 ዓመት እንውሰድ ወይስ አንድ ወር እንውሰድ? Choice እሱ ነው። ሌላው legacy ነው። Legacy building ነው፣ አሻራ ነው። ሰው ልጅ ለምንድን ነው ልጅ የምንወልደው? ለምንድን ነው 20 ፎቅ 30 ፎቅ ሰው ህንፃ የሚሰራው? ካንሰር አለበት ተብሎ እንትን እየተባለ የዛሬ 3 ወር ልትሞት ትችላለህ እየተባለ ሄዶ ህንፃ እያየ ያስጨርሳል። ለምንድን ነው? አይ እሞታለሁ ብለን ለምን አርፈን አንቀመጥም? ለምንድን ነው ከቤታችን ወደዚህ ስንመጣ መንገድ ላይ ድንገት የመኪና አደጋ አጋጥሞ ይሞታለሁ ብለን ፈርተን አልጋችን ላይ ማንቀረው? የሰው ልጅ ሞትን ለማሸነፍ ሞክሮ ሞክሮ እምቢ ሲለው ሞትን በብዙ መንገድ ለመርታት ሞክረዋል። ልጅ ይወልዳል። ከሞተ በኋላ ስሙን የሚያስጠራ ነገር ይሰራል ምናምን legacy። እኔ ዝም ብዬ ተወልጄ የሚሄድ ማስታወሻ የሌለኝ መጥቶ ነበር ሄደ የምባል መናኛ ሰው አልሆንም። ሰዎች በሆነ መንገድ በሌለው ጊዜ እንዲያስታውሱ ይፈልጋሉ ይላል። እኔ እንትን ነው ይሄ ማስታወሻ ደግሞ መልካም ስራ እንዲሆን ከፈለገ entrepreneur ሆነን ተቋሞችን ቀይረን እንትን እናደርጋለን ማለት ነው። ሌላው አንገብጋቢ ችግሮች አሉብን። Sense of urgency ነው። We have serious pressing problems። እነዛን ለመፍታት፣ pressing problem ኦች ለመፍታት ደግሞ በ normal ኡ ከሄድን አጣዳፊ ችግር አለ፣ መፈታት ያለበት ከፍተኛ የሆነ pressure አለ፣ ፍላጎት አለ፣ ፍላጎቱ ያልተሟላ ወጣት፣ እናት፣ ህዝብ አለ። እሱን በ normal መንገድ አናሟላውም፣ ችግር ይፈጠራል።
Sense of urgency የሚጠይቅ ችግር ስላለ innovation ደግሞ sense of urgency አጣዳፊ ነገሮችን ባጭሩና በቀላሉ ለመፍታት ያስችላል። ኢትዮጵያ ውስጥ public entrepreneur እንሁን ስንል ይሄ ነው ምክንያቱ። አጠቃላይ globally ቅድም ያየነው theoretical እንትን አለ፣ framework አለው።